السلام عليكم ورحمة الله وبركاته። ውድ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም መልካም ነው። ዛሬ መጣሁት ለጠይቃችሁኝ ለማታውቁ አዲስ ጀማሪ፣ ያው ብዙ ጊዜ ተሚያውቁት ተምረን ነው እዚህ የደረስነው። ሁለት ነገር፣ አንድ thumbnail ወደ YouTube እንዴት አድርገን እንደምናደርግና አሰራሩስ እንዴት የሚለውን አሳያችኋለሁ ማለት ነው። ከዛ በፊት ግን አሊኮቻ YouTube የሚል ቻናል አለኝ። ቤተሰብ እንድታደርጉኝ ተጋብዛችኋል ማለት ነው። ለእናንተ ይጠቅማል ያልኩትን አስተላልፋለሁ። ቶሎ እንዲደርሳችሁ ይሆናል ማለት ነው። ግባ ብላችሁ ማየት ትችላላችሁ። አሁን ወደ ገደለው እንዳላራዝምባችሁ አጠር አጠር አደርጋለሁ። መጀመሪያ ያው download የምናደርጋት app አለች። እሷም ይቺ ማንቀሳቀሳት ናት ማለት ነው። ያው ከ Play Store፣ ከዚህ ከ Play Store download እናደርጋታለን ማለት ነው። አንድ ጊዜ አሁን click አደርጋለሁ፣ እንገባለን ወደዛው ማለት ነው። አሁን እኔ ቅድም ስለገባሁ ነው፣ ልውጣ ማለት ነው። እንደዚህ ልውጣና እንደ አዲስ ልግባ። እንደዚህ ስትገቡ እናንተ ያው እንደዚህ በትልቁ ነው የሚሆነው። ይሄ ለ profile አይሆንም ማለት ነው። Profile ለማድረግ አስቸጋሪ ስለሆነ ምን ማድረግ አለብን? አነስ አድርገን እንደዚህ ለመቁረጥ ይችን ነጠብጣቧን እንነካለን። ነጠብጣቧን ተነካም በኋላ ያው እንደምታዩት እንደዚህ ብዙ ጽሁፍ ይመጣልናል። አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ ደረጃ ላይ ያለውን أبعاد የሚለው ማለት ነው። አምስተኛ ደረጃ ያለውን ለማታውቁ ያው አስቸጋሪ ስለሚሆን እንደዚህ ላክብብበት ማለት ነው። እንደምታዩት ይቺ ያከበብኩባትን ነው የምንነካው፣ እንዳትሳሳቱ። እሱን አንድ ጊዜ ተነካው በኋላ እንደዚህ ይመጣልናል። የእንትን ምልክት አለች፣ ከዚህ በኩል ያለች የቀስት ምልክት አለች። እሷን አንድ ጊዜ እንነካለን። እዚህ ጋር ያለችውን አንድ ጊዜ እንነካለን። አሁን ያለው ከታይ ቁጥሩ ስንት ነው? 12 እና 80፣ 1280 ስለሆነ የእንትናችን ደግሞ የዩቱባችን ትንሽ መሆን አለበት ማለት ነው። 720 ነው። አሁንም አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ ላይ YouTube የሚለውን አንድ ጊዜ እንነካለን። አሁን ይህ ጋ ያለውን ማለት ነው። አምስተኛውን አሁንም ላክበብበት፣ ለማታውቁ ያው ስለሚጠቅም አሁንም ይችን ነው የምነካው ማለት ነው። ያከበብኩበትን YouTube የሚለውን አንድ ጊዜ ነካ። ከፌስቡክ ከላይ በኩል እንደምታዩት አሁን እዚህ ቁጥሩ ስንት ነበር? 12 ነበር ቅድም። አሁን ግን 720 ሆነ ማለት ነው። موافق የሚለውን አንድ ጊዜ እዚህ ያለውን እንነካለን። إلغاء የሚለውን እንዳትነኩ። አሁን ይችን ነው የምንነካው ማለት ነው። እሷን አንድ ጊዜ click እናደርጋለን። እንደምታዩት አሁን ትንሽ ሆነች ማለት ነው። እንደምታዩት ትንሽ ሆነች። አሁን በ profile የምናደርጋት thumbnail የምናደርገው በ YouTube ቆንጆ ሆነ፣ አነስ ያለች ማለት ነው። አሁን ለመጻፍ ነው የምፈልገው። እንደምታዩት አሁን ይሄንን እንደዚህ እናደርገዋለን። ለማጥፋት ተፈለግን ደግሞ አሁን ለምሳሌ ከላይ በኩል ይሄንን ተነጣብጣቡ ተታይ በኩል ያለውን ነክተን አንድ ጊዜ ነክተን delete የሚል አለ። Delete ማድረግ እንችላለን፣ ግን አሁን delete አናደርግም መጻፍ ስለምንፈልግ ማለት ነው። እሺ፣ አሁን የእስክሪብቶ ምልክቷን አንድ ጊዜ ነካለሁ። እንደምታዩት እዚህ የእስክሪብቶ ምልክት አለች። እሷን አንድ ጊዜ ነካለሁ። አሁንም መልሶ የእስክሪብቶ ምልክት ይመጣል። አንድ ጊዜ እንነካለን። ለምሳሌ ዝም ብዬ እንትን ልጻፍ ማለት ነው። ሙከራ ብዬ ለምሳሌ ማለት ነው። እናንተ እንደ ርዕሳችሁ ትጥፋላችሁ ማለት ነው። እኔ አጠር ለማድረግ ሙከራ ብዬ ልጻፍ ወይንም ሰርግ ብዬ ወይንም ሰርግ በዛውም እንደውም እኔ የራስ የማስተካክለው ስላለኝ በዛውም ላርግ ማለት ነው። አርባ ምንጭ ልበልና በዛው እናየዋለን ማለት ነው። ሰርጉንም እንደዚህ ተጻፍነ በኋላ እንትን የሚል አለ፣ حسنا የሚል save የሚል ነው የእናንተ እንግሊዘኛ። አሁን ለምሳሌ እኔ እንግሊዘኛ ብጥፍ እንግሊዘኛ ከታላይ ቀይረውና እንግሊዘኛ አሁን ዝም ብዬ SA ብዬ ጻፍኩ ለምሳሌ። አሁን capital ና small ለማድረግ ፈልጋችሁ ይችን ቀዩዋን ነው። አሁን እንዴት ነው? አሁን ይችን የ T ምልክት እንነካ፣ ይኸው በትልቁ ካፒታል ይሆናል። Small ተፈለግ ደግሞ እንደዚህ ይችን መልሰን ትነካት እንደዚህ ይሆናል ማለት ነው። እኔ ይህን እንግሊዘኛውን አልፈልገውም፣ ላጥፋውና save የምትላለች እዚህ حسنا የምትል ከላይ በኩል ከዳር በኩል ትታያችኋለች። እሷን አንድ ጊዜ እንነካለን።
መልሰን ይህንን እንነካለን። ከነጠብጣቡ ተታይ በኩል ያለውን ወደ ጎን ይሄ እንዲጠፋልን ማለት ነው። አሁን መልሰን እንደዚህ ትነካ ወደዚህ ከሆነ ማለት ነው። በእጃችን እንደዚህ እንዲያስተካከለን ከፍ አድርገን ዝቅ አድርገን እንደዚህ እናደርገዋለን። ከፍ ለማድረግ ተፈለግን ከታች በኩል የ A ምልክት አይታያችኋል። እዚህ የ A ምልክት አለ። እሷን አንድ ጊዜ እንነካለን። ወደዚህ በኩል ፈቅ ፈቅ እናደርግና ከተጎን በኩል ያለው ደግሞ ቀየር ለማድረግ ተፈለግን የ T ምልክት እንነካለን። አሁንም እንደዚህ የ right ምልክት እንነካለን። እንደምታዩት ከፍ እናደርግና በቀይ፣ በነጭ፣ በፈለግነው አይነት፣ በጥቁር በፈለግነው አለ። ፈቅ ፈቅ እንደዚህ እያደረግን የፈለግነው ምርጫ አለ ማለት ነው። እንደዚህ እናደርጋለን። ተጨረስን በኋላ የ right ምልክት አለች። እሷን አንድ ጊዜ እንነካለን። እሺ፣ አንድ ጊዜ እንደዚህ ተነካም በኋላ እንደምታዩት ጨረስን ማለት ነው። አሁን ደግሞ ይህንን ከታች በኩል ያለው ለመቀየር ተፈለግን ምን ማድረግ አለብን? ከታች በኩል እዚህ ያለው ማለት ነው። ከታች በኩል ይሄ የማንቀሳቀስበት ቦታ አንድ ጊዜ በጣቴ አንድ ጊዜ በምነካበት ሰዓት እንደዚህ ምርጫ ይመጣልናል። ከዳር በኩል ይሄ لون ነው የሚለው አረበኛው፣ የእናንተ እንግሊዝኛው ጋር ትመካከራላችሁ እዛው። አንድ ጊዜ እንነካለን እዚህ ያለው ማለት ነው። አንድ ጊዜ እንደዚህ እንነካለን። ምርጫ እንደምታዩት ይመጣል። እዚህ ሁለት ምርጫ አለ። እዚህ ክቧ ምልክት ማለት ነው። ላይኛውና ታችኛው። አሁን ታችኛው ላይ እኔ ላይኛው ላይ ላድርገውና ይኸው እንደምታዩት ምርጫ መጣ ማለት ነው። አሁን ይሄን ለመቀየር ስለፈለግኩ ማለት ነው። ስለዚህ ቀይ ላርገው፣ ነጭ ላርገው፣ የፈለጋችሁትን አይነት አለ። እንደዚህ ትመርጣላችሁ ማለት ነው። እንደዚህ ትመርጣላችሁ። ቃላ ያለ ቢሆን እመርጣለሁኝ እኔ ደስ ይለኛል ቀይ ነገር። እንደዚህ አደረግና ለምሳሌ የፈለጋችሁ right ምልክት አለች እዚህ right አረጋለሁኝ። ከዛም በኋላ የጽሁፉን ደግሞ እንደዚህ ተፈለግን የሆነ ቀይር ለማድረግ ወይም አሁን ከፍ ላድርግ መጀመሪያና የ A ምልክቷን እነካለን። እዚህ ደግመን ጨዋታው ተታች እዚህ ነው። ወደ ጎን ወደ ጎን እንልና ይኸው እዚህ የ T ምልክት አለ፣ حجم ይላል አረበኛው። የ T ምልክቷን አንድ ጊዜ እንነካለን። እንደምታዩት እዚህ ከፍ ዝቅ ለማድረግ ይኸው እንደዚህ በትልቁ ጎላ ብሎ እንዲታይ ተፈለግን እሱን አንድ ጊዜ እንነካለን። ሲደመርና ይቀነስ ምልክት አለው። በዚህ በጣታችን እንደዚህ ነካ ነካ በማድረግም መጨመር እንችላለን። አሁን እንደዚህ ተሆነ በኋላ خلاص እንደዚህ ከሆነ በትልቁ ሆነ right ምልክት እዚህ እንዳትረሱ right እናደርጋለን። ወጣን ማለት ነው። እሺ፣ አሁን ሁለተኛ የቀረን ነገር ይህንን ጽሁፉን አረንጓዴ፣ ቢጫ፣ ቀይ የሆነ ነገር ማድረግ ተፈለግን ምን ማድረግ አለብን? ወደ ጎን ወደ ጎን እንደዚህ መጣ መጣ እንልና የ لون ምልክት አለች እዚህ ጽሁፉንም መቀየር ተፈለግን ይቻላል። ወደ ጎን በኩል ያለው ይሄ የእንትን ነገር ያለው ማለት ነው። ይሄ تلبيس ነው የሚለው አረበኛው። ይሄን የማንቀሳቀስበትን ለማንኛውም ይሄ የማንቀሳቀስበት እዚህ ይሄ لون የመልክ እንትኑን ለመቀየር ነው። እናንተ ይችን ትነካላችሁ ማለት ነው። ይሄን ትነካችሁ በኋላ ወደ ጋላሪ ወስዳችኋል። ጋላሪ ቀይ ነው፣ ጥቁር ነው፣ አረንጓዴ፣ ቢጫ፣ ቀይ ምናምን የፈለጋችሁትን ይሄን ለማድረግ ነው። ጋላሪ እኔ ልገባ ነው ማለት ነው። ጠብቁኝ። እሺ፣ አሁን ጋላሪ ሂጄ ማለት ነው። ዝም ብዬ የፈለጋችሁን color ማምጣት ትችላላችሁ እናንተ። አሁን እኔ ባንዲራውን አመጣሁ። ይሄን ለምሳሌ አሁን ታመጣሁ በኋላ የ right ምልክት አለች እዚህ በትልቁም በትንሹም ማድረግ ትችላላችሁ። ይሄንን የ right ምልክቷ አንድ ጊዜ ትነካላችሁ። ቀዩን ብቻ ተፈለጋችሁ ያው እንደዚህ ከፍ ዝቅ በማድረግ እንደዚህ ትችላላችሁ። ሙሉ ለሙሉ አድርገውና እኔ እስቲ እናየዋለን በአንድ ላይ። ተታች የ right ምልክት አለች እዚህ ታያታላችሁ። የ right ምልክቷ አንድ ጊዜ እንነካለን። እንደምታዩት ጽሁፉ የሚያምር ሆነ ማለት ነው። እንደምታዩት ጽሁፉ ቅድም ያው ነጭ ባንዲራው ተታች በኩል ያለው ምናምን እንደዚህ መልኩ ስላለ ያው እንደዚህ ሆነ ማለት ነው። ለማንኛውም ከታች በኩል save የሚል አለ። Save ታደርጉታላችሁ ማለት ነው። ያው እንደዚህ ከፍ ዝቅም ታደርጋችሁ በጣታችሁ ሳብ ሳብ ታደርጉታላችሁ። የፈለጋችሁትን ነገር ትሰራላችሁ። አሁን ይሄ ተታች በኩል ነጭ ምናምን አለ፣ እንዲጠፋ ተፈለግ ተታች በኩል ይሄንን በጣቴ አንድ ጊዜ ነካ አደርጋለሁ፣ ይጠፋል ማለት ነው። ከእንደገና ጋላሪሳ ከምንም ቦታ ሆነ ቦታ download አድርጋችሁ የሚያምር ሰው የሚስብ ምናምን እንትን ታላችሁ ደግሞ ወደ ጋላሪ ከታች ያለውን ይሄንን የሚስብ ነገር ለማድረግ ተፈለጋችሁ እዚህ የቲደመር ምልክቷ አንድ ጊዜ እንነካለን። ቲደመር ምልክቷ እንደዚህ ተነካን በኋላ ይህንን አንደኛ ሁለተኛ ደረጃ ያለውን ወደ ላይ ቆጥረን ይሄን ትንነካው ጋላሪ ይወስደናል። ከዛም በኋላ እናመጣና ያው እዚህ እንጽፋለን ማለት ነው። የምንፈልገውን ነገር ያው እንደዛው ነው።
እንደዚህ ተጣፍነ በኋላ ተጨረስን በኋላ ምንድን ነው የምናደርገው? ከላይ በኩል ያለችውን አንድ ጊዜ እንነካለን። ከላይ በኩል ያለችውን ለምሳሌ በደንብ እንዲታያችሁ ሌላ ቦታ ደግሞ እንዳትነኩ ማለት ነው። ለማታውቁ አስቸጋሪ ስለሆነ ይችን ያከበብኩባትን አንድ ጊዜ ትነካላችሁ ማለት ነው። ላይ ያከበብኩባት እሷን ነው የምንነካው። እሷን ተነካም በኋላ ምንድን ነው የሚመጣው? እንደዚህ ትነካ ከታች በኩል save የሚል አለ ማለት ነው። ከታች በኩል ያለውን አንድ ጊዜ እንነካለን። ማስታወቂያ ይመጣል ማለት ነው። ያው ነካት እናደርገው። አሁን እንደዚህ ተነካም በኋላ የእንትን ምልክት አለ እዚህ save إرسال ነው የሚለው፣ ይሄንኛው حفظ ነው የሚለው ወደ ጋላሪ ስለሆነ የፈለግነው በፈለግንበት ሰዓት ይችን ነው የምንነካው። حفظ የሚለው እነካለን። ማስታወቂያ እንደዚህ በሚመጣበት ሰዓት ያው ተላይ በኩል የቅስ አለ፣ የቅሱን ምልክት እንነካለን። ተፈለግንም ተታች ጀዋላችን ነክተን መውጣት እንችላለን ማለት ነው። አሁን profile ወደ ማድረግ እንገባለን። ወዴት ነው የምንገባው? ይህ የእንትን ምልክት ያለበት ምንድን ነበረ? YouTube Studio ማለት ነው። YouTube Studio እንገባለን። YouTube Studio ን ተገባን በኋላ እንደምታዩት እንደዚህ ይሆናል ማለት ነው። ከታች በኩል ያለውን አንድ ጊዜ click እናደርጋለን። ከታች በኩል እንደምታዩት እዚህ ላይ ያደረግኩትና የኔ ሁሉም መጣ ማለት ነው። ለምሳሌ እኔ ያላደረግኩት thumbnail ስላለ ለምሳሌ ይህን አንድ ጊዜ እነካለሁኝ። እንደምታዩት የአርባ ምንጭ ሰርግ ብዬ የለቀኩት ነበር፣ ቆይቷል። በዛ አጋጣሚ ያው ትናንትና ነበር money የሆንኩት፣ እንኳን ደስ ያላችሁ። እሺ ለማንኛውም አሁን ይሄንን profile ለማድረግ ስለፈለግኩኝ አሁን የእስክሪፕቶ ምልክት አለ እዚህ ነው የምነካው። እስክሪፕቶ ምልክት ነካሁኝ። የእስክሪፕቶ ምልክት ተነካው በኋላ ወደ ታች ወረድልና ምናልባት ያላስተካከል ነው ካለ የሰው ጭንቅላት የምትመስለው እዚህ ማለት ነው። የሰው ጭንቅላት የምትመስለውን አንድ ጊዜ እንነካለን። No የሚል እንግሊዘኛው የእናንተ yes ና no የሚለው ነው። ታችኛው ላይ no የሚለው ላይ ታደርጋላችሁ እንግሊዘኛውን። ከዛ ቀስቱን ተላይ በኩል ያለው መለስ አንድ ጊዜ እናደርጋለን። ያው ምናልባት ያላስተካከላችሁ እግር መንገዴን ነው፣ ትርፍ ነው። ለማንኛውም የእስክሪፕቶ ምልክት መልሳችሁ ትነካላችሁ። አሁንም አሁን እንደምታዩት እዚህ በኩል ይህን ተነካችሁት ወደ ጋላሪ ነው የሚወስዳችሁ። ጋላሪ ሂጄ ቅድም ያበጀሁትን ላንጣ ማለት ነው። እንደምታዩት ጋላሪ ሂጄ ይህንን ቅድም ሰርግ አርባ ምንጭ ብዬ ያበጀሁት አንጥቻለሁ። አሁን ከላይ በኩል تم የሚል አለ ማለት ነው። የእናንተ done ነው የሚለው እንግሊዘኛው። እንደዚህ ነካለሁ። ሁለተኛ حفظ የሚል save የሚል ነው እናንተ የሚመጣው። Save የሚለውን እነካለሁ። እንደምታዩት ጨርሻለሁ ማለት ነው። አሁን እስቲ መለስ ስላድርገውና ይኸው እንደምታዩት ሰርግ አርባ ምንጭ ብሎ profile ሆኗል፣ በሚገባ ተሳክቷል ማለት ነው። ይቺ ደግሞ ቢጫዋ ያው የሆነ እንትን የማስተካክለው ነገር ስላለ ለዛ ነው ማለት ነው። ሌላው አሪፍ ነው ማለት ነው። እና በዚህ መልኩ መጠቀም ትችላላችሁ። የጠናችሁ ነገር የማታውቁ ነገር ታለ በ comment አሳውቁኝ። ሰላም አለይኩም።